ደህና ዋላችሁ። ጡሞ ሰካይን። የተከበራችሁ የመንግስት ኃላፊዎች፣ ሹማምንት እዚህ ያላችሁ፣ ፕሮፌሰሮች እዚህ እንዳላችሁ አውቃለሁ። የዞን አስተዳዳሪዎች እዚህ እንዳላችሁ አውቃለሁ። ሌሎች ያወቅኳቸውን ሰዎች ስለሚኖሩ ሁላችሁንም ይሄ ፈረንጆቹ እንደሚሉት protocol, all protocol observed፣ ማንም ለመዘርጠጥ ምክንያትም የለንም። ስለዚህ የተከበራችሁ እንግዶች፣ ከውጭም ሆነ ከሀገር ውስጥ ሆናችሁ በዙም የምትከታተሉ ደጋፊዎችና ወዳጆች፣ ክቡራን የፋውንዴሽኑ የስራ አመራር ቦርድ አባላት፣ ሁላችሁንም እንኳን ደህና መጣችሁ እላለሁ። የፕሮፌሰር በየነ ጴጥሮስ ፋውንዴሽን ወይም የዘለቄታ በጎ አድራጎት ድርጅት ለማለት ነው። ይህ ፋውንዴሽን የመመስረቻ መግለጫ በሚደረግበትና የሀብት ማሰባሰብ ስራ በሚሰራበት ዕለት በመካከላችሁ ተገኝቼ ንግግር በማድረጌ ደስተኛ ነኝ። እናንተንም ሁላችሁንም መድረክም ስለሰጣችሁ አመሰግናለሁ። በዚህ መግለጫ በሚሰጥበትና ድጋፍ በሚሰበሰብበት ስብሰባ ጥሪያችሁን አክብራችሁ፣ የቤተሰቡን የቦርዱን ጥሪ አክብራችሁ እዚህ ስለተገኛችሁ በስራ አመራር ቦርዱና በራሴም ስም አመሰግናለሁ። ክቡራንና ክቡራት፣ የተከበሩ ሀገገራድ ፕሮፌሰር በየነ ጴጥሮስ በሞት ከተለዩን አንድ ዓመት ሊሞላው ጥቂት ቀናት ይቀራሉ። ፕሮፌሰሩ በትምህርት፣ በጤና፣ በምርምር፣ ዴሞክራሲ ባህል እንዲዳብር በሰላማዊ የፖለቲካ ፉክክር ረገድ ያደረጉት አስተዋጽኦ እጅግ የላቀ ነው። በትምህርትና በማህበራዊ ጉዳይ ዘርፎች ያከናወኗቸውን ጥቂት ነገሮችን ለመጥቀስ እፈልጋለሁ። በ1965 ዓመተ ምህረት ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የአሁኑ አዲስ አበባ ዩኒቨርሲቲ ማለት ነው፣ በባዮሎጂ ስነ ትምህርት፣ ስነ ህይወት ማለት ትምህርት ከፍተኛ ውጤት በማምጣት ተመረቁና 2 ዓመት ያህል አገለገሉ። ከዚያም በኋላ በ1967 ዓመተ ምህረት ወደ University of Wisconsin Madison በማቅናት ከ2 ዓመት በኋላ የማስትሬት ዲግሪያቸውን አግኝተዋል። ከዛም በ tropical disease ነው ያገኙት ይህን ማስተርስ ዲግሪ። ከዛም ወደ ሀገር ቤት ተመልሰው የተወሰኑ ዓመታት ካገለገሉ በኋላ ወደ አሜሪካ ቱሌን ዩኒቨርሲቲ አሜሪካን ሄደው ተምረው የ PhD ዲግሪ በ public health አግኝተዋል። በአዲስ አበባ ዩኒቨርሲቲ ከማስተማር በተጨማሪ ሲመራመሩና የድህረ ምረቃ ተማሪዎችን ሲያማክሩ ነበር። ብዙዎችን በዶክትሬት ዲግሪ አስመርቀዋል። ከተማሪዎቻቸውና ከባልደረቦቻቸውም ጋር በመሆን በወባ በሽታ፣ በኤችአይቪ ኤድስ፣ በሳምባ ነቀርሳ እና ሌሎች ህዋስ ወለድ በሽታዎች ላይ ሰፊ ምርምር አድርገዋል። ከ150፣ ቅድም 100 ሲባል ሰምቻለሁ። ከ150 በላይ እንደሆነ የ check ያረኩት እንትን አለ። ከተማሪዎቹ ጋር ከመጀመሪያ አካባቢ ጀምሮ የሰሩት ስራ በጣም ብዙ ነው። ጽሁፎችን እንዲታተሙ አድርገዋል። ፕሮፌሰር በየነ ማህበራዊና ፖለቲካዊ ህይወታቸው በጣም ሰፊና በርካታ ውጣ ወረዶችም የነበረው ነው። እኔ እስከማውቀው ድረስ በዘመዶቻቸው፣ በሀዲያ ዞን፣ በደቡብ ህዝቦችና በአጠቃላይ የኢትዮጵያ ህዝብ የተከበሩና የተወደዱ ሰው ነበሩ። ዴሞክራሲያዊ የውይይትና የድርድር ባህል እንዲዳብር፣ የፖለቲካ ፉክክሮች በሰላማዊ መንገድ ብቻ እንዲሆኑ ያደረጉት ጥረትና ትግል ከፍተኛ ግምት የሚሰጠው ነው። በዚህ ረገድ የኢትዮጵያ ዴሞክራሲያዊ ኃይሎች ህብረትን ከሌሎች ጋር በመሆን ማለት ነው በዋናነት፣ በተጨማሪ የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ህብረት ፓርቲ፣ ከዛም የኢትዮጵያ ሶሻል ዴሞክራሲ ፓርቲ እንዲህ ያሉ ድርጅቶችን ለረዥም ጊዜ ሁሉም ቢሆኑ ወደ ዴሞክራሲ፣ ወደ ውይይት፣ ወደ ከሁከት ነፃ የሆነ ስራ ለመስራት፣ ፉክክር ለማድረግ ጥረት ሲያደርጉ እንደነበረ እናውቃለን። ለሰላም ጉዳይ፣ ለኢትዮጵያ አንድነትና ለዜጎች እኩልነት፣ የሰዎች መብት መከበር የጸና አቋም ነበራቸው። በመጨረሻም ላነሳ የምፈልገው ፕሮፌሰር በየነ የወጣቶች ስራ ማጣት፣ መሰደድና መቸገር ያሳስባቸው ነበር። በዚህ ረገድ በተለይም በደቡብ አፍሪካ ተሰደው የሚገኙትን የማዕከላዊ ኢትዮጵያ ተወላጆች ይህንን የሚገነዘቡ ይመስለኛል። ክቡራንና ክቡራት፣ እነዚህ ከላይ የተዘረዘሩትን ጎላ ያሉ ክንውኖች ያነሳሁት ከተቋቋመው ፋውንዴሽኑ ዋና ዓላማዎች ጋር የተያያዙ መሆናቸውን ለመግለጽ እፈልጋለሁ። ምርምር እንዲስፋፋና እንዲጠናከር፣ ብቃት ያላቸው የትምህርትና ጤና ባለሙያዎች እንዲመረቁ፣ ሰላማዊ እንዲዳብር፣ የውይይት መድረኮች እንዲሰፉና እንዲዳብሩ ሰፊ እንቅስቃሴ ያደረጉ መሆኑ ይታወቃል። ኢትዮጵያ የግለሰቦችን፣ የማህበራዊ ቡድኖችን መብቶች የሚከበሩባት፣ በማህበራዊ ቡድኖችና በሰዎች መካከል ልዩነቶች ቢኖሩም በእኩልነት የሚስተናገዱበት፣ የህግ የበላይነት የሰፈነባት፣ እድገት የሚታይበትና ሰላማዊ ኢትዮጵያን ፕሮፌሰር በየነ ይመኟት ነበር። በመምህርነትና በተመራማሪነታቸው ብዙ የሚያነቡ፣ የሚዘጋጁ፣ የተመደቡበትን ትምህርት ወይም ኮርስ በብቃት የሚያስተምሩ፣ በእቅድ የሚሰሩ፣ ባልደረቦቻቸውና ተማሪዎቻቸውን የሚያከብሩ፣ በብዙ ረገድ የብቁ መምህራን ባህሪያት እንደሚያንጸባርቁ ከተማሪዎቻቸው፣ ከባልደረቦቻቸው ለመረዳት ይቻላል። እኔም ለዚህ ምስክርነት ለመስጠት እችላለሁ። ፋውንዴሽኑ ይህንን ባህሪያቸውንና ባህሪያቸውንም ከግምት በማስገባት ምርምሮችን ለመደገፍ፣ ብቃት ላላቸው ወጣቶች በተለይም በማይክሮባዮሎጂ አካባቢ ለሚሰሩ scholar ለመስጠት፣ የወጣቶች ፍልሰትን በተመለከተ ምርምሮችን ለማድረግ፣ ቤተ መጻሕፍት እንዲገነቡ ለማገዝ፣ አቅመ ደካሞችን ለመርዳት፣ የውይይትና ስልጠና መድረኮችን ለማዘጋጀት አቅዷል። በእነዚህና በመሳሰሉ ጉዳዮች ዙሪያ የወዳጆች፣ የልዩ ልዩ ድርጅቶች፣ የደጋፊዎች፣ የህብረተሰቡ ድጋፍ ስለሚያስፈልግ ድጋፋችሁን በአክብሮት እንጠይቃለን። እንኳን ደረሳችሁ። ሀባያ ፊሱክ ዋወ ነው። በመጨረሻ አስተዋዋቂዎቹ ያላወቁትን ነገር ላረግ ፈልጌ ያለው አስፈላጊም ስለሆነ የፋውንዴሽኑ የቦርድ አባላት ላስታውቅ እፈልጋለሁ። እያንዳንዳችሁን እዚህ አምጥቼ እንዲህ አድርጌ ማድረጉ ጠቃሚም አይደለም፣ ብዙ ግርግርም ይፈጥራል። ሰዓትም save ለማድረግ ባላችሁበት ግን ትቆሙልኛላችሁ። ስራ አስኪያጁ ቢያደርግ ጥሩ ነበረ፣ ግን ቢሆንም እንደው እኔው ላርግ አንተው አርግ እያለኝ ነው እዛው። የፋውንዴሽኑ የቦርድ አባላት የስም ዝርዝር አንድ ሁለት ሶስቱን በደረጃቸው አነባለሁ። ወይዘሮ ትሁን ወልዴ አቤ የፋውንዴሽኑ ፕሬዚደንት፣ እባክዎ ሁሉም የሚያውቅ ይመስለኛል፣ ማቆት ይመስለኛል። እዚህ ያሉ እጃቸውን አንስተዋል። በኋላ ከኔ ቀጥሉም ደግሞ ንግግር ስለሚያደርጉ ታያቸዋላችሁ። እኔ ራሴን ጠርቻለሁ፣ ምክትል ነኝ። ሶስተኛ አቶ ቲቤሶ በዛ ጴጥሮስ ጸሐፊ ነው። የት አለ? እዚህ ጋር አለ። እሺ። አቶ ተስፋዬ ሽጉጤ። እሺ። አቶ ዶክተር ደሳለኝ አንሺሶ፣ ዶክተር ደሳለኝ። እሺ። ዶክተር ክፍሌ ጋሼ ጅካሞ፣ አቶ አሰፋ ሰዶሮ ካናዳ ነው አይደል? ያ ካናዳ ናቸው። እሺ። አቶ አየለ ኤርቃሎ ሲገቡ አይቼ ነበር። አዎ አሉ። እሺ። አቶ ጸደቀ አርፊጮ፣ እሳቸውም ውጭ ናቸው ወይስ አሉ? ጸደቀ የሉ። እሺ። አቶ አብርሃም አማኑኤል፣ አብርሃም አይታየኝም። ወይዘሮ ምሽሳላ በየነ፣ ወይዘሮ ምሽሳላ በየነ ጴጥሮስ እና በመጨረሻ የድርጅቱ ስራ አስኪያጅ አርገን የሾምነው ሬቨረንድ ኤርሚሻ በየነ ጴጥሮስ። እጅግ በጣም አድርጌ አመሰግናለሁ።